አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዚህ ቻናል ቤተሰቦች በሙሉ በያላችሁበት ለሁላችሁም መልካሙን ሁሉ እመኝላችኋለሁ። እርሷ እንኳን ጀነት ውስጥ ናት። ካሊድ ኢብኑ ሰፍዋን በበስራ መስጊድ ውስጥ የተሰበሰቡ ሰዎችን በማግኘቱ ለምን ጉዳይ እንደተሰበሰቡ ይጠይቃል። ሰዎቹም በአንዲት ሴት በኩል ትዳር የሚፈልጉ በርካታ ሴቶች ወደ መስጂድ መምጣታቸውን ነገሩት። ይህን የሰማው ካሊድ ወደ ሴቲቱ ይቀርብና ከሴቶቹ አንዷን ማግባት እንደሚፈልግ ሲነግራት ምን አይነት ሴት ማግባት እንደሚፈልግም ጠየቀችው። ካሊድ የሚፈልጋት ሴት ድንግል የሆነች ግን ደግሞ እንደ ባለትዳር ሴት ብልህ የሆነች ወይም አግብታ የነበረ ግን እንደ ልጃገረድ የዋህና ጭምት የሆነች፣ አጠገቧ ሲሆኑ ጣፋጭ፣ ሲርቋት የምትናፍቅ፣ ቀደም ብላ በድሎት ትኖር የነበረና በኋላ ደህንነትን ይቀመሰች፣ በዚህም የተነሳ የሀብታምም ሆነ የድሃ ባህሪ ያላት፣ ሀብታም ሲሆን የምድራውያን ነዋሪዎችን ገጽታ መላበስ የምትችል፣ ስንዳይ ደግሞ የጀነት ሰዎች ስነ ምግባር የሚኖራት አላት። ሴቲቱ መስፈርቶቹን ካዳመጠች በኋላ ለአንተ የምትሆን የዚች አይነት ሴት እኔ አውቃለሁ አለችው። እርሱም በጉጉት ታዲያ የታለች ሲላት እሷም እርሷ እንኳን ጀነት ውስጥ ነው የምትገኘው፣ ስለዚህ እንዳታመልጥህ በርታ በማለት መለሰችለት ይባላል። የሚገርም ነው መልስ ነው። እንግዲህ እሷ ለማለት ሴቲቷ ለማለት የፈለገችው ሁረል ዐይን ናት እንጂ እንደዚህ አይነት ሴት በዚች ምድር ላይ ስለማትገኝ ነው። አላህ ይጠብቀን። አላህ ከእናንተ ጋር ይሁን። ለዛሬው እዚህ ላይ አብቅቻለሁ። በሚቀጥለው ኢንሻአላህ ሌላ ርዕስ ይዤላችሁ እስከምቀርብ ድረስ አላህ ከእናንተ ጋር ይሁን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።